ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝና በጣም አንገብጋቢ መረጃዎችን ይዘናል። በተለይም ይሄ መረጃ ከደህንነትና ከጸጥታ ጉዳዮች ጋር የተገናኘ ነው። ቀዳሚ ወዳደረግነው መረጃ ስንሻገር ጅቡቲ በቀይ ባህር ቀጠናና በተለይም በምስራቅ አፍሪካ ቀጠናውን ለማመስ፣ ኢትዮጵያንም ወደ ኋላ ለማስቀረት፣ እንደዚሁም ደግሞ የምዕራብ ሀገራትን እንቅስቃሴ የሚገድብ እንቅስቃሴን የሚያደርጉ ተልዕኮም የተሰጣቸው የሽብር ቡድኖችን እንደምትደግፍ የሚያሳይ መረጃ በተባበሩት አረብ ኤምሬትስ፣ በሞሳድ፣ በእስራኤሉ ማለት ነው፣ እንደዚሁም በአሜሪካው የደህንነት መስሪያ ቤት ሲአይኤ በኩል ይፋ መሆኑ ተገልጿል። ይሄ መረጃ በተለይም ጅቡቲ ኢትዮጵያ ያቀረበችውን የቀይ ባህር በር ጥያቄን የማትቀበል ሀገር ከመሆኗ ጋር ተያይዞ ከሰሞኑ ከኢትዮጵያ ጋር በተቃራኒ ከቆሙ ሀገራት የሚሰማሩና የኢትዮጵያን የቀይ ባህር በር ጥያቄን ለማኮላሸት እንደዚሁም ቀጠናውን ለማመስ ተደራጅተው የሚሰማሩ ቡድኖችን በባህር ዳርቻዎቿ በተለይ በህንድ ውቅያኖስና በቀይ ባህር ባህር ዳርቻዎቿ አካባቢ እንዲንቀሳቀሱ መፍቀዷን የሚያሳይ መረጃም ወጥቷል። ከዚህ ጋር ተያይዞ እንግዲህ አሜሪካ በጅቡቲ ያለው የጦር ሰፈሬ እየተሰለለብኝ ነው፣ ይህንንም ደግሞ ጅቡቲ የሰው ኃይልም መረጃንም በማቅረብ አግዛለች ስትል ከሳለች። ይህን መረጃ በስፋት እንቃኘዋለን። ሌላኛው መረጃ ወደ ሶማሊያ የሚወስደን ነው። የሶማሊያው የአሁኑ ፕሬዝደንት ሐሰን ሼክ ሙሐመድ እንደዚሁም ጠቅላይ ሚኒስተራቸው ሐምዛ አብዲ ባሬ በሲአይኤ ጥርስ ተነክሶባቸዋል። በተለይም የአሜሪካ መንግስት ለሶማሊያ መረጋጋትና ሰላም የሚያደርገውን የጦር መሳሪያ ድጋፍና ያሰለጠናቸውን ዴልታ የተሰኘውን ቡድን አልሸባብና አይኤስአይኤስ አልቃይዳን የመሰሉ ዓለም አቀፍ የሽብር ቡድኖች ላይ ከማሰማራት ይልቅ የጎሳ ታጣቂዎች ላይ በማሰማራት በቀጣይ ማዕከላዊ መንግስቱን ስልጣን ለአልሸባብ ለመስጠት ከግብፅ ጋር ተመሳጥረው እየሰሩ መሆናቸውን የሚያሳይ መረጃ ወጥቷል። የአሜሪካ መንግስት ለሶማሊያ የሚያደርገውን ድጋፍ እንዴት ለዓለም አቀፍ የሽብርተኝነት ቡድን መከላከያ አያረጉም ሲል ሶማሊያንና በተለይ ፕሬዝደንቱን ከሷል። ጠቅላይ ሚኒስተሩን በዚህ ውስጥ መካተታቸው ተገልጿል። ይህንንም መረጃ በስፋት ትሰሙታላችሁ። እንደዚሁም ሌላኛው መረጃ የአሜሪካን ኤምባሲ ለኢትዮጵያውያን በትላንትናው ዕለት እንግዲህ ማስጠንቀቂያ መስጠቱ ይታወቃል። ይህም ማስጠንቀቂያ ከቪዛ ጋር የተገናኘ ነው። በተለይም የአሜሪካ ቪዛ የውዴታ የክብር ለክብር የሚሰጥ እንጂ መብት አይደለም። እዚህ ላይ ጥንቃቄ ያስፈልጋል ሲል በጣም ቆፍጠን ያለ አጭር ማስጠንቀቂያ አዘል መረጃን አጋርቷል። ያንንም መረጃ መሰረት አድርገን የተወሰነ እንላችኋለን። አብራችሁ እንድትቆዩ በመጋበዝ በቆይታችን እንደምታተርፉ እያመንን ለዛሬ መረጃዎቻችን የመረጃ ምንጭነት የተጠቀምናቸው የሚዲያ አውታሮች First Post News፣ Wall Street Journal፣ African Intelligence እና እንደዚሁም ደግሞ አልሐራምን በመረጃ ዋቢነት ተጠቅመናል ማለት ነው። አብራችሁ እንድትቆዩ የጋበዝኩኝ የፕሮግራማችን ስፖንሰር የሆነውን አሚባራ ፕሮፐርቲስ ማስታወቂያ ሰምተን እንመለሳለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
እንግዲህ ቀዳሚ ወዳደረግነው መረጃ ስንሻገር ቀዳሚ ያደረግነው መረጃ የአሜሪካ የኢትዮጵያና የጅቡቲን ወቅታዊ ሁኔታ የሚመለከት ነው። በተለይም አሜሪካና ኢትዮጵያ አዲስ እርምጃ በጅቡቲ ላይ ሊወስዱ መሆናቸውን የሚያሳይ ነው። በተለይም የጅቡቲ ዓለም አቀፍ የሽብር ቡድኖችን የመደገፍ ሚስጥር መውጣቱን ተከትሎ ጅቡቲ ዓለም አቀፍ ሽብርተኞች በባህር ቀጠናው አካባቢ እንደፈለጋቸው እንዲንሸራሸሩና የሚፈልጉትን የሽብር ጥቃት ለመፈጸም የሚዘጋጁበትን ቀጠና በድብቅ መስጠቷን የሚያሳይ አዲስ ሚስጥር አፈትልኮ መውጣቱን የተገለጸው። ይሄ ሚስጥር በተለይ በአሜሪካ የደህንነት መስሪያ ቤት CIA ወይም Central Intelligence Agency እና በሞሳድ በእስራኤሉ የደህንነት መስሪያ ቤት እንደዚሁም በተባበሩት አረብ ኤምሬትና በኢትዮጵያ የደህንነት መስሪያ ቤት እንደተደረሰበት መረጃው ይጠቁማል። አሜሪካ በጅቡቲ ያላትን የጦር ሰፈር ልታነሳ መሆኗን ተገልጿል። በተለይም ጅቡቲ እንግዲህ እንደሚታወቀው ከዚህ ቀደም ለበርካታ ዘመናት ጅቡቲ የገቢ ምንጯ ኢትዮጵያ የባህር በሩን በመጠቀም ወይም የወደብ አገልግሎትንና የአየር ትራንስፖርትን በመጠቀም ለጅቡቲ ከምከፍለው ገንዘብ የሚገኝ ረብጣ ቢሊዮን ዶላሮች ማለትም ከ3 እስከ 4 ቢሊዮን ዶላር፣ በሌላ አነጋገር አንድ የህዳሴ ግድብ በአንድ ዓመት ማለት ነው እንግዲህ የሚያስገነባ ገንዘብን እያገኙ ነው እየደጎሙ ያሉት። በሌላ በኩል የኮቴ፣ የታሪፍ፣ ሌሎች ደግሞ የንግድ ግንኙነቶችን በሚመለከት ሙሉ በሙሉ በኢትዮጵያ ላይ የተመሰረተ ኢኮኖሚ ነው ያላት ጅቡቲ። ምክንያቱም መልክዓ ምድራዊ አቀማመጧ በሰጣት ጸጋ መሰረት ይህንን አቀማመጧን ተጠቅማ ለቀይ ባህርና ለህንድ ውቅያኖስ በተለይ የባበል መንደብ ወይም ወሽመጥ መተላለፊያው በጣም ጠባቡ የዓለማችን መተላለፊያ የንግድ መስመር ባለቤትም ስለሆነች ወይ እዛ አካባቢ የሚገኝ አቀማመጥ ስላላት strategic በመሆኗ ዓለም አቀፍ የጦር ሰፈር እንዲገነባባት በተለይ ለምሳሌ በጅቡቲ እስከ 11 የሚደርሱ የጦር ሰፈሮች ስለመገንባታቸው መረጃዎች ይጠቁማሉ። ይሁንና ግን በይፋ የሚታወቁት ሰባቱ እንደሆኑ ነው። አሜሪካ፣ ቻይና፣ ስፔን፣ ፈረንሳይ እነ ቻይናን የመሳሰሉ ያሉበት ማለት ነው። እናም ከዚህ ደግሞ የጦር ሰፈሩን በማከራየት ከነኚህ ሌላ ሀያላን ሀገራትና ቀጠናው ላይ interest ወይም ፍላጎት አለኝ ጥቅም አለኝ ብለው ከሚንቀሳቀሱ ኃይሎች ከምታገኘው ገንዘብ ነው በጀቷን እንግዲህ የምትበጅተው። ገቢዋን በጀቷን መበጀት የአጠቃላይ አስተዳደራዊ ወጪዋንና ሌሎች ካፒታል የሚባሉ ወጪዎችን የምታስተዳድረው ወይም ደግሞ ተግባራዊ የምታደርገው። ከዚህም ጋር ተያይዞ እንግዲህ ይሄ መረጃ መውጣቱ በጣም አነጋጋሪ ከመሆኑም በላይ የጅቡቲን ሕልውና ጥያቄ ውስጥ የሚከት እንደሆነም ተገልጿል። ምንድን ነው ጅቡቲ የአሜሪካ የጦር ሰፈርንም በተለይ በዛ በምስራቅ አፍሪካ ቀጠና አሜሪካ ካላት የጦር ሰፈሮች ዋናው እንግዲህ በጅቡቲ ያለው ነው። ምክንያቱም ጅቡቲ በጣም አይን የሆነ ቦታ ላይ ያለች ከመሆኗ ጋር ተያይዞ አሜሪካ በጅቡቲ የጦር ሰፈር አላት። ያንን የጦር ሰፈር ከቻይና ጋር በመመሳጠር በተለይም በቅርቡ ኢትዮጵያ የቀይ ባህር በርን መፈለጓና አማራጭ ወደብ ከሶማሌላንድ ጋር እየተስማማች መሆኗ ማግኘቷ በዚህም ደስተኛ ያልሆነችው ጅቡቲ ኢትዮጵያን ከሚቃረኑና ኢትዮጵያ ላይ against ሆነው እየሰሩ ካሉት እንደ ኤርትራና ግብፅ ካሉ ሀገራት ጋር በመመሳጠር ከሶማሊያ ጋር በመመሳጠር የአሜሪካን መረጃ ለቻይና አሳልፋ እየሰጠች መሆኗ ተገልጿል። በተለይም ጅቡቲ የመረጃ አቅርቦትና የሰው ኃይልም አቅርባ እዚህ ላይ አሜሪካን በመሰለሉ ሂደት እየሰራች ነው የሚል መረጃ ነው እንግዲህ በሲአይኤ በኩል የወጣው። ይህንን መረጃ ሁሉም በተለይ እነኚህ ቀደም ሲል የጠቀስኳቸው አራቱም ሀገራት ተጋርተውታል። እንግዲህ በቀጣይ አሜሪካ አሁን እንደ አዲስ አገር ለመሆን በመንደርደር ላይ የምትገኘውንና በቅርቡ የአሜሪካ ኮንግረሶችም ሴናተሮችም ለእውቅናው ሽርጉድ እያሉ መሆናቸው እየተገለጸላት የሚገኘው ሶማሌላንድን በመወዳጀቷ ምክንያት ጅቡቲ በአሜሪካ ላይ ተቆጥታለች። በዚህም ምክንያት ወደ ቻይና መጠጋቷን ነው መረጃው የሚያሳየው። ከዚህ ጋር ተያይዞ እንግዲህ አሜሪካ የጦር ሰፈሯን ከጅቡቲ ልታነሳ እንደምትችልና ቀጣዩ መዳረሻም ሶማሌላንድ እንደሚሆን ተገልጿል ማለት ነው። ከዚህ ጋር ተያይዞ እንግዲህ በአሜሪካና በጅቡቲ መካከል ያለው ቁርኝት ከምንጊዜውም በላይ አሁን ላይ እየላላ ስለመምጣቱ ነው መረጃው የሚጠቁመው። በሌላ በኩል የአሜሪካና የኢትዮጵያ ግንኙነት በጣም ስለመጠናከሩ የሚያሳይ ነው ይህ መረጃ። ምክንያቱም በቅርቡ የአሜሪካው ፕሬዝደንት ዶናልድ ትራምፕ ለሶማሌላንድ የሀገርነት እውቅና ይሰጣሉ ተብሎ ይጠበቃል። ይሄንን የሶማሌው ፕሬዝደንትም ራሳቸው የገለጹበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ ጅቡቲ ይሄንን ነገር አልወደደችውም። ምክንያቱም አንድ የጦር ሰፈሯ ወይም ጅቡቲ ቀድሞ የነበራትን ተፈላጊነት ልታጣ ነው። ያ ማለት ሌላ በጣም ሰፊ ግዛት ያለው፣ ልክ እንደ ጅቡቲ ደግሞ አይን የሆነ strategic ቦታ ላይ የተቀመጠ ወይም አቀማመጡ strategic ቦታ ላይ ያለ ሀገር ሊቀናቀናት ነው። በሁለተኛ ደረጃ ከኢትዮጵያ የምታገኘውን ቢሊዮን ዶላሮች ሊያሳጣት የሚችል ምቹ የባህር በር ወይም ደግሞ የባህር ቀጠናም ጭምር እንደዚሁም ወደብም ልታገኝ ነው ኢትዮጵያ በተሻለ አማራጭ። ለምሳሌ ጅቡቲ ኢትዮጵያ የባህር ኃይሏን ጅቡቲ ወደብ አቅራቢያና በጅቡቲ በቀይ ባህርና በህንድ ውቅያኖስ የባህር ዳርቻዎች አካባቢ እንድታሰፍር አትፈቅድም፣ አልፈቀደችም። ነገር ግን ሶማሌላንድ ከ25 እስከ 30 ኪሎ ሜትር የሚዘልቅ የባህር ቀጠናን ሰጥታ ለኢትዮጵያ፣ የኢትዮጵያ ባህር ኃይል እዛ እንዲሰፍር እና ቀጠናውን እንዲያስጠብቅ የንግድ እንቅስቃሴውንም እንዲቆጣጠር ለማድረግ ጥረት እያደረገች ነው። በሌላ በኩል ደግሞ የወደቡን ግንባታን በሚመለከት ኢትዮጵያ በርበራ ወደብ ላይ አልምታ እንድትጠቀም ማለት በ share ማለት ነው አማራጭ ቀርቦላታል። በአንጻሩ ሶማሌላንድ ደግሞ የአገርነት እውቅና ከኢትዮጵያ እንዲሰጣት ጠይቃለች። ይሄም እንግዲህ በ Memorandum of Understanding ስምምነት January 1st 2024 ላይ የተፈረመውን ስምምነት ተከትሎ ሁለቱ አገራት ወይም ሶማሌላንድ የምትባለው ግዛትና ኢትዮጵያ ያንን ስምምነት መፈረማቸው ከሶማሊያም፣ ከጅቡቲም፣ ከኤርትራም even ከግብፅም ያጋጨ ጉዳይ ሆኗል። በእርግጥ የግብፅ አጀንዳ ምንም እዚህ ውስጥ የሚጠቀስ ባይሆንም ግብፅ ግን የአባይን ውሃ ተከትሎ ቀጠናውን ለማመስ ባላት ፍላጎት ኢትዮጵያ አዲስ አማራጭ ማግኘቷ እንደ በጣም ትልቅ ጉዳትና የራስ ምታት ሆኖባታል። እንደ ትልቅ ኪሳራ ነው ያየችው። So ይሄንን ተከትሎ ጅቡቲ ዝንባሌዋን ወደ ቻይና ለማድረግ እንቅስቃሴ ማድረጓን የሚያሳይ መሆኑን የአሜሪካ የስለላ ድርጅት ወይም CIA ያጋራው መረጃ አሳይቷል። ከዚህ ጋር ተያይዞ እንግዲህ የአሜሪካ ምክር ቤት በጅቡቲ ላይ ውሳኔ ሊያስተላልፍ መሆኑን የተሰማው ከባዱ ነገርም ይሄ ነው። ምክንያቱም ምክር ቤቱ ውሳኔ ካስተላለፈ፣ ለምሳሌ ሽብርተኛን ይረዳል የጅቡቲ መንግስት ብሎ ከወሰነ ማዕቀብ ነው የሚቀጥለው። በማዕቀብ ደግሞ ጅቡቲ ልትማቅቅ ነው የምትችለው። ምክንያቱም አንድም የሚታረስ መሬት የሌላት፣ የራሷ የሆነ የመጠጥ ውሃ የሌላት፣ ጫትን ጨምሮ የምግብ እህሎችን፣ ሽንኩርትን፣ ቲማቲምን፣ ፍራፍሬዎችን፣ ውሃን በተለያየ መልኩ የምትጠቀምባቸውን ሌሎች ለፍጆታነት የምታውላቸውን ለምግብም ለሌላ አገልግሎት የምትጠቀማቸውንም ቁሶች ከኢትዮጵያ ነው የምትጠቀመው ወይም የምታስገባው። በእርግጥ ለኢትዮጵያ ትልቅ ገበያ እንደሆነ ይታወቃል። ያም ቢሆን ግን ጅቡቲ ካለ ኢትዮጵያ ምንም ህልውና የላትም። በእርግጥ ኢትዮጵያ ግን አማራጮች አላት። So ከዚህ ጋርም ተያይዞ ማዕቀብ የሚጣል ከሆነ ይሄ ለኢትዮጵያ በጣም እንደ ትልቅ እርምጃ የሚወሰድ ነው። ትልቅም ደግሞ advantage ን የሚሰጥ ነው። ለምንድን ነው ከተባለ ቀደም ሲል ጅቡቲ በፈረንሳይ መንግስት በ99 ዓመት ሊዝ ተይዛ ነው ወደ ሀገርነት የተቀየረችው። ሰነዱ ቁጭ ብሏል። አሁን ኢትዮጵያ ጅቡቲን የመጠቅለል ዓላማ የላትም። ጅቡቲ ሉዓላዊ ሀገር እንደሆነች ታምናለች። ነገር ግን የወደፊት ቀጣዩ የጅቡቲና የነ ኤርትራ አይነት ሀገራት ህልውና በኢትዮጵያ ላይ የሚመሰረት ከመሆኑ ጋር ተያይዞ እነኚህ ሀገራት ከኢትዮጵያ ጋር ያላቸውን ግንኙነት የሚያቋርጡ ከሆነ ህልውናቸው ያበቃለታል ማለት ነው። ምክንያቱም either በሌላ ሀገራት የሚደገፉ ሆነው ሌላ ሀገራት ገብተው እንደፈለጋቸው የሚፈነጩባቸው ሀገራት ሆነው ልክ አሁን እንዳለው በተለይ በኤርትራ ከዛ መጨረሻ ላይ እንግዲህ ወደ anarchism የሚሄድበት ሁኔታ ነው ያለው በእነሱ ውስጥ ማለት። ይሄንን ደግሞ ኢትዮጵያ ቁጭ ብላ አታይም። ምክንያቱም ከፍተኛ የጸጥታ ስጋትን ከማምጣት ወይም የሚፈጥር ከመሆኑም ባሻገር አሁንም ድረስ በጅቡቲ ባህር አካባቢ በተለይ በቀይ ባህርና በህንድ ውቅያኖስ የጅቡቲ ሁለቱ ጽንፎች ማለትም በስተደቡብ ያለው የህንድ ውቅያኖስ ነው። በስተሰሜን በኩል ያለው የጅቡቲ የመጨረሻው የባህር ዳርቻ ደግሞ ከባበል መንደብ አልፎ የቀይ ባህር መግቢያ ነው። ስለዚህ በእነኚህ ቀጠናዎች በኢትዮጵያ ላይ የሽብር ጥቃትን እንዲፈጽሙ የሚከፈላቸው የተደራጁ ቡድኖችና ኢትዮጵያን የሚጠሉ ሀገራት የሚያንቀሳቅሷቸው የጦር መርከቦች የተሸከሟቸው ትልልቅ ሚሳኤልን የያዙ ቡድኖች እየተንቀሳቀሱ ባሉበት ሁኔታ ኢትዮጵያ እጇን አጣጥፋ ዝም ብላ የምትመለከትበት ሁኔታ የለም። ስለዚህ ከዚህ አንጻር ኢትዮጵያ ይህንን ሁኔታ የበለጠ involve እንድታደርግበት የሚጋብዝና በቀጣይም ለኢትዮጵያ በጣም ትልቅ አማራጭን ሊያመጣ እንደሚችል ተጠቁሟል ማለት ነው። እንግዲህ ይህም በቀጠናው የሁለቱን ሀገራት በተለይ የኢትዮጵያና የአሜሪካን ግንኙነት ከማጠናከሩም በላይ ጅቡቲ ከአልሸባብ፣ ከአልቃይዳ፣ ከአይኤስአይኤስን ከመሰሉ ዓለም አቀፍ የሽብር ቡድኖች ጋር እየሰራች መሆኗንና የአሜሪካ ጦር ሰፊ የጦር ሰፈር በቻይና እንዲሰለል ከፍተኛ የመረጃና የሰው ኃይል ድጋፍ ማድረጓን የሚያሳየው መረጃ ከመውጣቱ ጋር ተያይዞ ጅቡቲ ማዕቀብ ሊጣልባት ይችላል የሚለው ስጋት እያየለ መምጣቱና በዚህም ፕሬዝደንት ኢስማኤል ኡመር ጊሌ የልዑክ ቡድናቸውን ወደ አዲስ አበባ ሊልኩ እንደሚችሉ፣ አሜሪካንም ሊያናግሩ እንደሚችሉና በተለይ በጅቡቲ ያለውን የአሜሪካን የጦር አታቼ ለማነጋገር ዝግጅት እያደረጉ መሆናቸውን የሚያሳይ መረጃ ነው የወጣው። በእርግጥ ይሄ መረጃ ጅቡቲ ለምንድን ነው ይሄንን ልታደርግ የምትችለው የሚለውን ጥያቄ የሚያነሳ ሰው ካለ ወይም ደግሞ አታነሳም ይሄን ነገርም ልትሰራ አትችልም የሚልም ካለ በቂ ማሳመኛ አለ። የመጀመሪያው ቀደም ሲል እንደገለጽኩት ጅቡቲ በምንም መልኩ ገቢዋ ከኢትዮጵያ የሚመነጭ ነው። ኢትዮጵያ የባህር በር ለማግኘት ያው በመጀመሪያ አማራጯ ጅቡቲ ነች። ያ ማለት እስከ 90% የሚሆነው የኢትዮጵያ የወጪ ገቢ ንግድ በጅቡቲ በኩል የሚከናወን ከመሆኑ ጋር ተያይዞ ትልቁ የፋይናንስ ምንጯ ኢትዮጵያ ነች ለጅቡቲ። በተመሳሳይ ለኢትዮጵያ ደግሞ አሁን ላይ ትልቋ የወጪ ገቢ ንግድ ማስፈጸሚያ በሯ ጅቡቲ ነች። ጅቡቲ ከዚህ በጣም ብዙ ቢሊዮን ዶላሮችን ታገኛለች። ያ ብቻ አይደለም። በርካታ ጥቅሞችን ይሄንን አገልግሎት በኢትዮጵያ ላይ እንዳታቋርጥ በሚል ኢትዮጵያ ከጅቡቲ በርካታ የሆኑ ጥቅሞችን እንድታገኝ የሚያስችላትን ሌላ ለጅቡቲ ማባበያ የሚሆን አማራጮችንም አቅርባለች። ለምሳሌ የእርሻ ቦታን ከመስጠት ጋር ተያይዞ እንደዚሁም ደግሞ የተለያዩ ምርቶች ወደ ጅቡቲ ገበያ እንዲቀርቡ ያም በተመጣጣኝ ዋጋ፣ አንዳንድ ጊዜ በጣም fresh የሆኑ ምርቶች በጣም ባነሰ ዋጋ ወደ ጅቡቲ ገበያ እንዲገቡና ኢትዮጵያ ደግሞ የባህር በሩን በሰላማዊ መንገድ እንድትጠቀም የሚያስችል ስምምነት አለ፣ መግባባት አለ። So ከዚህ አንጻር አሁን ጅቡቲ ኢትዮጵያ ከሶማሌላንድ ጋርና በቀጣይ ደግሞ የቀይ ባህር በርን የማግኘቷ ሁኔታ እየተረጋገጠ ሲመጣ እውን መሆኑ እንግዲህ እንደማይቀር የሚያሳዩ ሁኔታዎች እየተፈጠሩ ሲመጡ ትልቅ ስጋት ውስጥ ገብታለች ቢባል ምንም የሚያጠራጥር ጉዳይ አይደለም። Because የሚቀረው ጥቅም ነው። ያ ብቻ አይደለም። ለምሳሌ ኢትዮጵያ የአሰብ ወደብን በቀይ ባህር በኩል ያለውን የባህር በር ብታገኝ ስታመጣ ወደ ራሷ የጅቡቲ ወደብ የሚኖረው importance ና ለኢትዮጵያ ወጪ ገቢ ንግድነት ጥቅም ላይ ሊውል የሚችልበት ሁኔታ አሁን እንዳለው ላይሆን ይችላል። በከፍተኛ መጠን ሊቀንስ ይችላል። ወይም ደግሞ ኢትዮጵያ ወሳኝ የምትላቸውን ምርቶች በተለይ ደግሞ የጅቡቲ መንግስት መረጃንም በመሸጥ ለምሳሌ ኢትዮጵያ የምታስገባቸውን የመሳሪያ አይነቶች፣ ከደህንነት ጋር የተገናኙ ቁሶችን ኢትዮጵያ በጅቡቲ ወደብ አይደል አሁን የምታስገባው፣ ያንን መረጃም ኢትዮጵያ ላይ ጫና ለሚፈጥሩ ኃይሎች በመስጠት ሊገኝ የሚችለውንም ዲፕሎማሲያዊ ትርፍና ኢኮኖሚያዊ ጥቅም ጅቡቲ ልታጣ ትችላለች። ይሄ ደግሞ ለጅቡቲ ድባቅ መመታት ነው። So ከዚህ አንጻር የኢትዮጵያን የባህር በር ጥያቄ ስለምትቃወም ጅቡቲ ይህንን ጉዳይ አትደግፈውም። በዚህ ላይ ደግሞ ከቀጠናው ሀገራት ጋር በተለይ ኢትዮጵያ ላይ ከአመፁና ወይም ኢትዮጵያ ላይ against ከሆኑ የቀጠናው ሀገራት ጋር ተጣምራ እየሰራች ነው ቢባል ማጋነንም ሐሰትም አያስብልም፣ ማጋነንም አይደለም። ምክንያቱም የጅቡቲ ዋና ዓላማ ብቸኛ የኢትዮጵያ የባህር በር መዳረሻና ተመራጭ ሀገር ሆና መቀጠል ነው። በአንጻሩ ኢትዮጵያ ደግሞ የተሸከምኩት 135 ሚሊዮን ሕዝብ ነው። ለዚህ ሕዝብ የሚመጥን የራሴ የባህር በር ያስፈልገኛል። ከምን አንጻር? አንድ ከደህንነት አንጻር፣ ከጸጥታና ከደህንነት ጋር በተገናኘ፣ ሁለተኛ ይሄ ህዝብ የሚፈልገው በተለይ አሁን በቀጣይ ደግሞ የኢትዮጵያ ህዝብ በጣም forecast ተደርጓል። ብዙ ሚሊየን ነው የሚሆነው፣ ወደ 250 ከዛ በላይ ሊሆን የሚችልበት ሁኔታ እንዳለ በቀጣዮቹ ዓመታት ይጠበቃል። ይሄም ባለበት ሁኔታ አሁን ያለው የወደብ አገልግሎት በቂ ነው ማለት አይቻልም። ስለዚህ ይህንን በቀጣይ ለማስቀጠል either ደግሞ ይህንን ሁኔታ የተሻለ የኢኮኖሚ መሰረትን በመጣል ሳይንገራገጭ፣ የህዝቡም ደህንነት ተጠብቆ፣ የሀገሪቱ ሉዓላዊነት ተከብሮ ለመቀጠል እንዲቻል ኢትዮጵያ ግድ የባህር በር ያስፈልጋታል ነው። በነገራችን ላይ ይሄ ማንም የሚያውቀው ነው። ኢትዮጵያ የምትጠይቀው የባህር በር በይሉኝታ ወይም ደግሞ በልመና ኢትዮጵያ የራሷ ያልሆነን ልክ በስጦታ አጎንብሳ የምትቀበለው አይነት ሳይሆን ኢትዮጵያ በታሪክ የራሷ የነበረና በሕግም የሚገባትን መሰረታዊ የሀገርነት ከሉዓላዊነት ጋር በተገናኙ ጥያቄዎች ዋና አካል የሚደረግ ተደርጎ የሚታሰበውን የባህር በር የመተንፈሻ የአየር ክልል ነፃ የማድረግ ጥያቄ ነው ኢትዮጵያ እያቀረበች ያለችው። ስለዚህ ይህንን ደግሞ ጅቡቲ አትፈልገውም። አሁን ካላት አሁን ወቅታዊ አቋምና እንግዲህ ካላት ወታደራዊ አቅም፣ ከህዝብ ቁጥሯ፣ ከኢኮኖሚዋ፣ በአጠቃላይ ከትንሽነቷ ጋር ተያይዞ በውስጥ ትስራ እንጂ ዝም ብላ ጅቡቲ የኢትዮጵያን የባህር በር ጥያቄ አትደግፍም። በተጨማሪ ደግሞ የባህር በር ጥያቄው ለእኛ ነው በቀጥታ የቀረበው፣ እኛን ነው የሚመለከተው፣ ግዛት ሊወሰድብን ነው ብለው የሚያስቡና ልክ ጅቡቲ ኢትዮጵያን ብቸኛ የባህር መዳረሻ ሆና እያስከፈለች ለማገልገል እንደምትፈልገው ሁላ ኢትዮጵያን ቆልፈው ከኢትዮጵያ ገንዘብ እየተከፈላቸው ለኢትዮጵያ ወደብ ማከራየት የሚፈልጉ እንደ ኤርትራ የኢሳያስ አፈወርቂ መንግስት አይነት መንግስታት ደግሞ ኢትዮጵያ ላይ በምን እንዴት ተደርጎ ይሄንን የባህር በርማ ጭራሽ አይታሰብም ወደ ማለት ሄደው ጦር እያዘጋጁ ነው ያሉት ኢትዮጵያን ለመውጋት ማለት ነው። ስለዚህ ይሄ ባለበት ሁኔታ የመረጃው መውጣት አንደኛ ከአስፈላጊነትም በላይ በጣም ጠቃሚ መረጃ ነው። ሁለተኛው ግን ጅቡቲ የቀጣይ ህልውናዋን ሁላ ጥያቄ ውስጥ የሚከት አደገኛ move ነው፣ አደገኛ እንቅስቃሴ ነው፣ አደገኛ ጨዋታ ውስጥ ነው የገባችው። ይሄ ደግሞ አሸናፊ አያደርጋትም። የፈለገ ቢሆን ኢትዮጵያና አሜሪካ በዚህ ላይ የሚጣመሩ ከሆነ ጅቡቲ በታሪክም የኢትዮጵያ አካል ነች። ስለዚህ ወደዛም ሊኬድ ይችላል ማለት ነው በቀጣይ። አንዱ ይሄ ነው። ሌላው ጉዳይ ግን የበርበራ ወደብ በጣም በተሻለ ደረጃና በጣም በተሻለ ጥራት እየተሰራ ነው ያለው፣ የተሰራ ነው። የመንገድ ትራንስፖርቱን በሚመለከት እንግዲህ እየተሰራ ያለበት ሁኔታ አለ። ለምሳሌ የባቡር መስመር ትራንስፖርቱም አሁን እየተሰራ ነው ያለው። የተባበሩት አረብ ኤሚሬትስ በቅርቡ 3 ቢሊዮን ዶላር ወጪ አድርጋ እየሰራች ነው ያለችው። ከጅቡቲ አዲስ አበባና እንደዚሁም ደግሞ ከአዲስ አበባ በርበራ ወደብ ድረስ የሚደርስ አዲስ እንግዲህ highway ም ሊሰራ መያያዙ ይታወቃል። So ከዚህ ጋር ተያይዞ በተለይ ከበርበራ ቀጥታ አዲስ አበባና ድሬዳዋ የሚገቡት እነኚህ የባቡር መስመሮችና highway በስፋት በፍጥነትም እየተሰራ ከመሆኑ ጋር ተያይዞ ጅቡቲ ስጋት ውስጥ ብትገባ የሚያስገርም አይደለም። ነገር ግን ይህን ስጋቷን በሰላማዊ ዲፕሎማሲያዊ መንገድ መፈጸም ወይም መደራደርና ጥቅሟ እንዳይነካ ማድረግ ነው እንጂ የነበረባት ከኢትዮጵያም ጋር የሚያዋጋ ከአሜሪካም ጋር የሚያናክስ ጉዳይ ውስጥ የምትገባ ከሆነ አደጋ ላይ ነች ማለት ነው። ይህንን ነው መረጃው የሚያሳየው። ለማንኛውም ለአሜሪካ መንግስት የቀረበው የምርመራ ሪፖርት ተቀባይነት ያገኘ ሲሆን አሜሪካ ጉዳዩን በቀላሉ እንደማትመለከተው አረጋግጣለች። እንግዲህ ጅቡቲ የኢትዮጵያን ወጪ ገቢ ንግድ የምታስገባው የጦር መሳሪያ አይነትን መረጃ በመስጠት ከዚህ ደግሞ በተለይ ከጅቡቲ ኢትዮጵያ በጅቡቲ በኩል የምታስገባቸውን የጦር መሳሪያና ለደህንነቷ መጠበቂያ የሚሆኑ የወታደራዊ ቁሶችን መረጃ በሚመለከት እስካሁን መረጃ እያገኙ የቆዩት እንደ ግብፅን፣ ሳውዲ አረቢያና ኳታር እንደዚሁም ኤርትራን የመሰሉ የኢሳያስ አፈወርቂን መንግስታት የመሰሉ ሀገራት እንግዲህ የነገሩ መታወቅ ታላቅ ድንጋጤ ውስጥ ከማስገባቱም በላይ ከአሜሪካ ጋር ያላቸውን ግንኙነትን በሚመለከት ጥያቄ ውስጥ ሊያስገባ የሚችል እንደሆነ እየተነገረ ነው ያለው። ምክንያቱም ሁለት ነገር እዚህ ጋር መገንዘብ ያስፈልጋል። አንደኛ ይሄ ጉዳይ በዚህ ቀጠና ብቻ የሚያበቃ አይሆንም። ቀይ ባህርን የሚሻገር ሊሆን ይችላል። ለምን? እነኚህ ዓለም አቀፍ የሽብር ቡድኖች አንዱ target አድርገው የሚሰሩት እስራኤልን ነው። አንዱ target አድርገው የሚሰሩት የምዕራባውያን መርከብን መምታት ነው። አንዱ target አድርገው የሚሰሩት ነገር የምዕራባውያንን የበላይነት ወይም ተጽዕኖ በምስራቅ አፍሪካም በቀይ ባህር ቀጠናም እንዳያይል ከምስራቁ bloc ጋር ሆነው ተጣምረው መስራት ነው። ያ ማለት ማኮላሸት ማለት ነው። So ይሄንን አሜሪካኖች በቀላሉ የሚያዩት ጉዳይ አይሆንም። እዚህ ላይ ሌላ በርካታ ውዝግቦች ከመነሳታቸውም በላይ እነኚህ ሀገራት ከአሜሪካ ጋር በሚኖራቸው ግንኙነት ጥያቄ ውስጥ ሊወድቁ የሚችሉበት ሁኔታ ይፈጠራል። ይሄ ደግሞ አሜሪካ ፖሊሲዋን እንድትቀይር ብቻ ሳይሆን በእነኚህ ሀገራት ላይ ሌላ የማተራመስ አጀንዳን ይዛ መጥታ መንግስታትም እስከ መቀየር የሚደርስ እርምጃን ልትወስድ እንደምትችል የሚያሳይ ነው። በቀላሉ የቀጠናውን ሀገራት ወቅታዊ ሁኔታ እንመልከት። ለምሳሌ በኳታር፣ በኩዌት፣ አሁን ደግሞ በሶሪያም አገርን እየመሩ ያሉ መንግስታት በቀጥታ በአሜሪካ ፍላጎት ወደ ስልጣን የመጡ ናቸው። የኳታርና የኩዌት ንጉሶችም ቢሆኑ በቀጥታ በአሜሪካ ነው ድጋፍ የሚደረግላቸው። በተመሳሳይ ሳውዲ አረቢያም እንደዛው ነው። በሳውዲ አረቢያ ያለ አሜሪካን ድጋፍ መንግስት አንድ ሳምንት ሳውዲ አረቢያ ውስጥ መቀመጥ አይችልም አሁን ባለው ሁኔታ። ይሄንን በተጨባጭ ለማሳየት የፕሬዝደንት ዶናልድ ትራምፕ የቅርቡን ንግግር ማዳመጥ ነው። እነሱ ይከፍሉናል፣ እኛ ደግሞ እንጠብቃቸዋለን። ስለዚህ አሜሪካ ይህንን ጉዳይ ለምንድን ነው የምትጠቀመው? እነኚህን ሀገራት ለመጫን፣ የእሷን አጀንዳ ፍላጎት እንዲያስፈጽሙ፣ እንዲቀበሉ ለማድረግ ነው። ስለዚህ ከአሜሪካ ጋር against ሆኖ የሚመጡ ከሆነ ልክ በተለያዩ ሀገራት የመንግስት ከነሱ ጋር የሚቃረን move ሲያደርግ የተለያዩ ሀገራት ውስጥ ሲደረግ ስታይ የመንግስት ለውጥ ስታደርግ እንደከረመችው አሜሪካ በዚህ በጣም master አድርጋለች፣ ልምድ አላት። የመንግስት ለውጥም ልታደርግ ትችላለች። ስለዚህ አሁን የሚጠበቀው ምንድን ነው? በጅቡቲም በኤርትራም በተመሳሳይ በሶማሊያም የመንግስት ለውጥ ሊመጣ ይችላል። ምክንያቱም አንደኛ ኢስማኤል ኡመር ጊሌ አርጅቷል። እሱም ማለት already ደክሞታል። አሁን ባለው ሁኔታ የዚህ አይነት ጨዋታ የሚጫወት ከሆነ ያው መጨረሻውን ላለማሳመር የሚጫወተው ጨዋታ እንደሆነ ነው የሚታሰበው። የኢሳያስ አፈወርቂ ያው በቅርቡ እንግዲህ ውሳኔ ሊያገኝ ይችላል። ምክንያቱም እስራኤሎችም አሜሪካኖችም ወስነዋል። ከኢትዮጵያ ጋር ደግሞ ጦርነት ውስጥ የሚገባ ከሆነ የኢሳያስ አፈወርቂ መንግስት ብቻ ሳይሆን የኤርትራ የሀገርነት ህልውና ጥያቄ ውስጥ የሚወድቅበት ሁኔታ እንደሚፈጠር ይጠበቃል። ምክንያቱም የትንተና መረጃዎች የሚያሳዩት እነኚህ መንግስታት የአንድ ሰው መንግስት ወይም የአንድ ሰው አገዛዝ ብቻ ነው የፈጠሩ ከመሆናቸው ጋር ተያይዞ በተጨማሪ ሀገራቱን ከነኚህ መንግስታት በኋላ የሚቀበሉ ተተኪ ቡድኖችም ተቋማትም ባለመኖራቸው ምክንያት ሀገራቱ በአንዴ ሊወድቁ የሚችሉበት ሁኔታ ነው እየተፈጠረ ያለው። So ከዚህ አንጻር ይሄ ባለበት ሁኔታ ኢትዮጵያን ከመሰለች አገር ጋር ጦርነት ውስጥ የሚገቡ ከሆነ በአንድም ይሁን በቀጥታም ይሁን በተዘዋዋሪ የራሳቸውን ብቻ ሳይሆን የሚመሯቸውን ሀገራትም ህልውና ጥያቄ ውስጥ የሚከት move ውስጥ ወይም እንቅስቃሴ ውስጥ እንዳሉ የሚያሳይ ነው ማለት ነው። ምክንያቱም ጅቡቲ ያለ ኢትዮጵያ ህልውናዋ ዜሮ ነው። የኤርትራም ህልውና ካለ ኢትዮጵያ ዜሮ ነው። በተለይ በተለይ ደግሞ የጅቡቲ የኤርትራ የሚታረስ መሬት አለ የተወሰነ። ነገር ግን ያም ቢሆን አብዛኛው የኢኮኖሚ አቅም ኢትዮጵያ ላይ የተመረኮዘ ነው። የጅቡቲ ደግሞ የባሰ ነው። ምድረ በዳ ነው። የሚታረስ መሬት የለም። ውሃ እንኳን የለም። የኤሌክትሪክ ኃይል ከኢትዮጵያ ነው የሚሄደው። ሸቀጥ ከኢትዮጵያ ነው የሚሄደው። የምግብም የሌሎች አገልግሎቶችም ከኢትዮጵያ ነው የሚሄዱት። በየትኛው አቅሟ ነው ከኢትዮጵያ ጋር የምትገዳደረው? ስለዚህ ይህንን በሰላማዊ መንገድ ነበር ማድረግ የነበረባት። ነገር ግን ጅቡቲ ይህንን መንገድ የመረጠች አይመስልም። ምክንያቱም ከአሸባሪ ቡድኖች ጋር በመጣመር ቀጠናውን ለማመስ ከሚሰሩ ኃይሎች ጋር ተባብራ የመረጃም የወታደራዊ ድጋፍም እያደረገች መሆኑን የሚያሳይ መረጃ ነው። እንግዲህ ይሄ በእርግጥ የኢትዮጵያ መንግስት ችላ የሚለው አይመስለኝም። ምክንያቱም ይሄ በጣም አደገኛ ሁኔታ ነው። ምክንያቱም በሁለቱ የቀይ ባህርና የህንድ ውቅያኖስ ጽንፍ ላይ በተለይ በጅቡቲ በምታዋስናቸው የባህር ቀጠናዎች የሚንቀሳቀሱ አሸባሪ ቡድኖች አሉ ከተባለና ለእነኛ አሸባሪዎች ደግሞ ጅቡቲ ፍቃድ የምትሰጥ ከሆነ፣ የመረጃ አገልግሎትም የምትሰጥ ከሆነ የኢትዮጵያ የደህንነት ሁኔታ ላይ ጥያቄ አለ ማለት ነው። ምክንያቱም ኢትዮጵያውያን ለደህንነቷ የሚያሰጋት move ነዋ፣ እርምጃ ነዋ። ስለዚህ ይሄንን ኢትዮጵያ በቀላሉ የምትመለከተው አይሆንም። ለማንኛውም ይሄ ጉዳይ በጣም አነጋጋሪ ነው። በተጨማሪም የኢትዮጵያን የባህር በር የማግኘት መብትን የምትቃወመው ጅቡቲ በድብቅ ከኤርትራ፣ ከሶማሊያና ከግብፅ፣ ከሳውዲና ከሱዳን ጋር እየሰራች የመረጃ ልውውጥም እያደረገች ነው የሚል መረጃም አለ። ይሄ በእርግጥ ለጅቡቲ ቀደም ሲል እንደገለጽኩት በጣም አደገኛ የመጫወቻ ካርታ ነው። አደገኛ ጨዋታ ውስጥ ነው የገባችው ማለት ነው ጅቡቲ። ኢትዮጵያም ይህንን የምትተወው አይመስልም። ምክንያቱም የደህንነት ጉዳይ ነው፣ የጸጥታ ጉዳይ ነው። በማንኛውም ሁኔታ የባህር በሩ ደግሞ ለኢትዮጵያ ሕልውና እስከሆነ ድረስ ግዴታ ወደ ኢትዮጵያ የሚመጣ ስለሚሆን ይህንን እንግዲህ ማየት ያስፈልጋል። ለማንኛውም በዚህ ቀጠና ላይ በርካታ ኃይሎች ፍላጎት ያላቸው ከመሆኑ ጋር ተያይዞ በተለይ ደግሞ ትንሹም ትልቁም እድልና አጋጣሚ ባገኘ ቁጥር ይህንን ቀጠና ለማመስ የሚኳትንበት፣ በቃ ቀጠናውን ለተለያዩ ኃይሎች የፍላጎት ማስፈጸሚያ ለማድረግ የሚተጉም ኃይሎች ያሉበት ከመሆኑ ጋር ተያይዞ ይሄ ቀላል የሚሆን አይደለም። ሌላው ጉዳይ ጅቡቲ ከሁለት ሀገራት ጋር ነው የተላተመችው። ሁለቱንም አትችላቸው፣ ኢትዮጵያንም አትችልም። ቻይና አሜሪካን እንድትሰልል ደግሞ ነገሮችን የምታመቻች መሆኗ የተረጋገጠበት ሁኔታ ከተፈጠረ ከአሜሪካ ጋርም እየተላተመች ነው ማለት ነው ጅቡቲ። ስለዚህ በየትኛው አቅሟ ነው የምትችለው? ሌላው ይቅርና ጅቡቲ ውስጥ የከተመው የአሜሪካን ጦር ብቻ የጅቡቲ መንግስት እኮ take over ለማድረግ በቂ ነው። ባለው የመሳሪያ አቅም፣ የተመረጡ ወታደሮች አቅምና special squad ነው እዛ ያለው። ስለዚህ ድሮኖቹ ብቻ በቂ ናቸው ማለት ነው። So ይሄንን እንዴት calculate አድርገው ነው የሚለው ጉዳይ በራሱ አጠያያቂ ነው። ለማንኛውም የፕሬዝደንት ኢስማኤል ኡመር ጊሌ መንግስት ይህንን ጨዋታ ሳያውቀው ገብቶ ከሆነ እንግዲህ ሊጠነቀቅ እንደሚገባም በዚሁ አጋጣሚ መግለጽ ያስፈልጋል። ምክንያቱም ይሄ በጣም አደገኛ ጨዋታ ከመሆኑ ጋር ተያይዞ የራሱንም የመንግስት የበትረ ስልጣኑንም እንደዚሁም የጅቡቲን እንደ ሀገርም ያላትን ህልውና ጥያቄ ውስጥ አደጋ ላይ የሚጥል፣ ጥያቄ ውስጥ የሚከት እንደሆነ ግልጽ ነው ማለት ነው። በእርግጥ በዚህ ላይ የፈረንሳይ መንግስት ምን እያለ ነው የሚለው ነገር እስካሁን የተሰማ ነገር የለም። ምክንያቱም ጅቡቲ በፈረንሳይ protectorate ስር ስለሆነች ወይም በፈረንሳይ የምትጠበቅ አገር ከመሆኗ ጋር ተያይዞ በተለይ ፈረንሳይ ከኢትዮጵያ መንግስት ጋር አሁን የተግባባችው ውል ቀጠናውን ለኢትዮጵያ በማስረከብ ኢትዮጵያ ደግሞ ለፈረንሳይ የሚያስፈልጋትን ጥቅም ለመስጠት መግባባት ላይ ያሉ ሀገራት ከመሆናቸው ጋር ተያይዞ ይሄ በጣም አደገኛ ጨዋታ ነው ለእስማኤል ጊሌ። በእርግጥ የኢትዮጵያ መንግስት የባህር በሩን አግኝቶ ይቆማል የሚል እምነት የለኝም። ባይቆምም እመርጣለሁ። ምክንያቱም የኢትዮጵያ ታሪካዊ ግዛት የሆኑ፣ በነገራችን ላይ እነኚህ ጅቡቲም ኤርትራም በማይሆን መንግስታት የመመራታቸው ጉዳይ ነው የኢትዮጵያንም የጸጥታም ሁኔታ አጠቃላይ ደግሞ ይሄ የቀጠናውን የሰላም ሁኔታ ትርምስ ውስጥ እያስገባ ያለው። በተመሳሳይ ሶማሊያም እንደዛው። So ይሄ በቀጣይ በቀጠናው የካርታም ለውጥ ትልቅ የሚባል የሚያስገርም የኃይል አሰላለፍ ለውጥንም ሊያመጣ የሚችል፣ በጂኦፖለቲክስ ውስጥ ደግሞ ትልቅ የመነጋገሪያ አጀንዳ ሊሆን የሚችል ጉዳይ እንደሆነ እገምታለሁ። ስለዚህ ይሄ ነው ያለው መረጃ። እዚህ ላይ የኢትዮጵያ መንግስት ምን አይነት መግለጫ ይሰጣል፣ ወይም ደግሞ የኢትዮጵያ መንግስት ምን አይነት አቅጣጫን ይከተላል፣ የአሜሪካ መንግስት ምክር ቤት በቅርቡ ምን ሊል ይችላል፣ ተጠባቂ ነው። ለማንኛውም ጉዳዩ በሲአይኤ በኩል ለአሜሪካ ምክር ቤት ስለመቅረቡ በሪፖርት ደረጃ ሰምተናል። ይህንን አድርሰናችኋል ማለት ነው ውድ አድማጭ ተመልካቾቻችን። ሌላኛው የሲአይኤ መረጃ ነው። ይሄም መረጃ ከህዳር 2024 ጀምሮ ሐሰን ሼክና ጠቅላይ ሚኒስትር ሐምዛ አብዲ ባሬ በአሜሪካ የሰለጠነውን፣ በተለይም ደግሞ የአሜሪካ መንግስት አልሸባብን ጨምሮ ሌሎች ዓለም አቀፍ የሽብር ቡድኖች እንደ አይኤስአይኤስ ያሉ የሽብር ቡድኖችንም ለመከላከልና ሀገሪቱን ከጸጥታ ስጋት እና ደህንነት ስጋት ነፃ ለማድረግ በማሰብ የአሜሪካ መንግስት ያሰለጠናቸው የዳናብ ልዩ ኃይልና አሜሪካ ያስታጠቀቻቸው ትጥቅን አልሸባብና እነዚህ ዓለም አቀፍ የሽብር ቡድኖች ላይ አነጣጥሮ እነሱን ለማደን ከመጠቀም ይልቅ የጎሳ ጦርነት ላይ focus በማድረግ የተለያዩ የሶማሌ ጎሳዎችን በቁጥጥሩ ስር ለማዋል ጦርነት ስለመክፈቱ የሚያሳይ መረጃ ነው የወጣው። ይሄ አሜሪካን አበሳጭቷታል። በተለይ ከዚህ ጋር ተያይዞ የወጣው መረጃ በቅርቡ የሶማሊያው ፕሬዝዳንት ሐሰን ሼክ በአፍሪካ የቢሊዮነሮች ተርታ ውስጥ ተመድበው ነበር። በተለይ ከ950 ሚሊዮን ዶላር በላይ ካፒታል አላቸው የሚል መረጃ መሰራጨቱን ተከትሎ ከነ አሜሪካና ከሌሎች የአውሮፓ ህብረትን ጨምሮ ከአፍሪካ ህብረትም የሚደረግለትን ድጋፍ ወደ ኪሱ እያስገባ ነው የሚልም ክስ ከመቅረቡ ጋር ተያይዞ የአሁኑ የሶማሊያው ጠቅላይ ሚኒስተር ሐምዛ አብዲ ባሬና ፕሬዝደንት ሐሰን ሼክ ሙሐመድ የዚህ ክስ ዋና target መሆናቸው ተገልጿል። ከዚህም በተጨማሪ ሶማሊያ ለአልሸባብ ስልጣኑን ለመስጠት የሚዘጋጅ እንቅስቃሴን የሚያደርግ መንግስት ያለበት አገር ነው በሚልም መፈረጇን የተገለጸው። ምክንያቱም ከዚህ ጀርባ ያለችው ግብፅና ኤርትራ እንደዚሁም ደግሞ ኢትዮጵያን busy በማድረግ ultimate goal ኣቸው የኢትዮጵያን መንግስት መጣል ነው። እዚህ ላይ ማንም ኢትዮጵያዊ መገንዘብ ያለበት ነገር ይሄ ነው። የኢትዮጵያ መንግስት ከጣሉ በጣም ብዙ ጥቅም ያገኛሉ። እየሰሩ ያሉትም የኢትዮጵያ መንግስት ማዳከም ብቻ ሳይሆን ለመጣልም ነው። ለምንድን ነው ከተባለ ብሔራዊ ጥቅሟን የሚያነሳ፣ የኢትዮጵያን ሕዝብ ብሔራዊ ጥቅም ለማስከበር የሚንቀሳቀስ መንግስት እነኚህ ሀገራት እንደሚያስቡት፣ እንደ ግብፅ፣ ኤርትራ እንደምታስበው፣ ኢሳያስ አፈወርቂ የሚመራው መንግስት እንደሚያስበው፣ የአልሲሲ መንግስትም፣ ግብፅ ደግሞ እንዳጠቃላይ ከበፊትም እንደዚሁም ደግሞ አሁን ደግሞ በጥቅማችን መጣ ብለው የሚያስቡት እንደነ ፕሬዝደንት ኢስማኤልም ሐሰን ሼክም የመሳሰሉ መንግስታት የኢትዮጵያን ብሔራዊ ጥቅምና የኢትዮጵያን ሕዝብ ጥቅም የሚያስጠብቅ እንደዚህ አይነት አጀንዳም ላይ የሚሰራ መንግስት በኢትዮጵያ ውስጥ እንዲመጣም ጠንካራ ሆኖ እንዲቆምም አይፈልጉም። ስለዚህ ዋና አጀንዳቸው ይህንን የዚህ አይነት የብሔራዊ ለምሳሌ የባህር በር ጥያቄ፣ የህዳሴ ግድቡን፣ የአባይ ወንዝ ላይ ተፋሰስ ላይ ሌሎች የተለያዩ ግድቦችን፣ የመስኖ ልማት ወዘተረፈ ከህዝቡ ጋር የሚቆራኙ ብሔራዊ አጀንዳዎችን የሚያነሳ፣ በእነኛ አጀንዳዎች ላይ የሚሰራ መንግስትን አይፈልጉም። እኔ ከዚህ ቀደም የሚገባኝ ስማርም የምረዳው ምዕራባውያን ሀገራት ሁሉን ነገር በራሳቸው ማድረግ እንደሚፈልጉና በቅኝ ግዛት ዘመን የነበረውን አሰራር በእጅ አዙር የኢምፔሪያሊስቱን አጀንዳ ተፈጻሚ ለማድረግ የሚጥሩ እንደሆነ ነው። አሁን ግን በተመሳሳይ copy paste የሚመስል የምዕራባውያኑን አጀንዳ በራሷ ተግባራዊ ለማድረግ የምትንቀሳቀስ ግብፅም ኤርትራም ለራሷ ባርነት ውስጥ ሆና ኤርትራ ራሷ እንግዲህ የኢሳያስ አፈወርቂ መንግስት የሚያስቡት የዛ አይነት አካሄድን ነው የሚከተሉት። የሚያስቡትም ያንን አይነት አጀንዳ ተግባራዊ ማድረግ ነው። ለምን ይህን የሚያክል ብዙ የኢትዮጵያ ህዝብ፣ ከ135 ሚሊዮን በላይ የሚቆጠርን የኢትዮጵያን ህዝብ፣ እንግዲህ 135 ሚሊዮን ማለት ቀላል ህዝብ አይደለም። ምናልባትም እዚህ ቀጠና ላይ ያሉ ሀገራት ተደምረው የሚኖራቸውን የህዝብ ቁጥር የሚያጠፍ ህዝብ ነው። ግን 30 ማይሞሉ የኢሳያስ አፈወርቂም የግብፅ መንግስት አመራሮች ተቆጣጥረውት ከፋፍለውት እንደፈለጋቸው ለማድረግ አቅደው ነው እየሰሩ ያሉት። ይህንን ደግሞ እንዳያደርጉ እክል የፈጠረባቸው አንዱ የኢትዮጵያ መንግስት ነው። ስለዚህ ዋና target ኣቸው ኢትዮጵያን በ military ው ዘርፍ ማዳከም፣ መንግስት አልባ ማድረግ፣ anarchism እንዲፈጠርና እርስ በርስ የሚባላ፣ እርስ በርስ የሚከፋፈል፣ እርስ በርስ የሚጋጭ፣ መንግስት አልባ፣ ምናልባትም በኋላ ላይ ሀገር አልባ ዜጋ ለማድረግ ነው እየጣሩ ያሉት። By the way ይህንን መገንዘብ አለብን ሁላችንም። እዚህ ላይ ምንም ሞኝነት አያስፈልግም። ነገ ገንዘብ ለምሳሌ አንዳንድ ሰው ገንዘብ ሊሰጠው ይችላል። አንዳንድ ሰው ቁሳዊ materialist የሆነ ሰው በቁስ ሊደለል ይችላል። ያ ገንዘብም ያ ቁስም ግን አገር መሆን አይችልም። ይህንን clearly understand ማድረግ ያስፈልጋል። ይህን የምለው ከምን አንጻር ነው? Truly እውነተኛ አጀንዳቸው ይሄ ስለሆነ ነው። አሁን የጅቡቲው ፕሬዝደንት ምን አግብቶት ነው ለአሸባሪዎች በህንድ ውቅያኖስ ባህር ዳርቻና በቀይ ባህር ባህር ዳርቻ በተለይ በባበል መንደብ አካባቢ ድብቅ የሆኑ ስፍራዎችን ለነኚህ የአሸባሪ ቡድኖች እንደፈለጋቸው የሆነ መሳሪያ ተቀብለው የሚያልፉበት መንገድ እንዲሆን የሚፈቅደው? እንግዲህ የሽብርተኝነትንና ዓለም አቀፍ የጸጥታ ስጋትን በመከላከሉ ረገድ በጥምረት ከኢትዮጵያ መንግስት ጋር ሊሰራ ስምምነት የፈረመ መንግስት ነው። በተመሳሳይ አስገራሚው ነገር የፕሬዝደንት ሐሰን ሼክ መንግስትንም ብንመለከት የፕሬዝደንት ሐሰን ሼክ መሐመድ መንግስት አልሸባብ ዋና ጠላቱ እንደሆነ አይደለም የሶማሊያ ፓርላማ የአሜሪካ ምክር ቤት የወሰነው ነው ማለት አጽድቀውታል። የሚረዱትም አልሸባብን እንዲዋጋ እንደዚሁም ደግሞ ሌሎች ዓለም አቀፍ የሽብር ቡድኖች ከዚህ ቀጠና ነፃ እንዲወጡ ለማድረግ ነው ጥረት እየተደረገ ያለው። ይሄንኑ ነው እንዲከላከል ድጋፍ የሚደረግለት። ነገር ግን ወደ ጁባላንድ ነው ጦሩን ያሰማራው። በዚህ ምንድን ነው የሚያገኘው ከተባለ ኪሱን ነው እያፈረጠመ እያደለበ ያለው። በነገራችን ላይ ጠቅላይ ሚኒስትር ሐምዛ አብዲ ባሬም በተመሳሳይ በሚሊዮነሮች ተርታ ተመድበዋል። ለምን?
ግብፅና ኤርትራ እንደዚሁም ደግሞ ይህንን የቀይ ባህር ጉዳይ የማይፈልጉት፣ በዚህ በቀይ ባህር ቀጠና ኢትዮጵያ መቀላቀሏ ጥቅማችንን ይጎዳል፣ በቀጣይ ደግሞ ኢትዮጵያ አሁን ባለችበት ግስጋሴ የምትቀጥል ከሆነ ይሄ ሁኔታ ያሰጋናል ብለው የሚያስቡ አካላት የሚመድቡላቸው የስራ ማስፈጸሚያ ሚሊዮን ዶላሮች በጀት ቀላል አይደለም። ከዛ ገቢ እያገኙ ነው ያሉት። ሐሰን ሼክ እንደ ፕሬዝዳንት አሁን በቀጣይ እንግዲህ 100 ኪሎ ሜትር ርቀት ላይ ከማዕከላዊ መንግስት መቀመጫዋ ሞቃዲሾ 100 ኪሎ ሜትር ርቀት ላይ ሆኖ አልሸባብ የፈለገውን ነገር እያደረገ ሲፈነጭ ዝም ብሎ የሚመለከትና ወደ ጁባላንድ ጦሩን የሚያሰማራ፣ ለዛውም አሜሪካ ያሰለጠነቻቸውንና የራሷን ትጥቅ ያስታጠቀቻቸውን የፌዴራሉን ዋና የሚባለውን ጠንካራ ጦርን፣ በቁጥሩ ትንሽም ቢሆን ያንን ጦር ወደ ጎሳ ጦርነት ውስጥ ማስገባት ማለት አጀንዳው ግልጽ ነው። ከዚህ ጀርባ ማን ያለው? ግብፅ ነች። ለምን? አሁን የሶማሊያ ፌዴራል መንግስት በአሜሪካ የሰለጠኑ የዳኑብ የሚባል ስያሜ የተሰጣቸውን ኃይሎቹን ወደ ጌዲዮ ዞን ያሰማራው ግብፅ ያንን ቀጠና clear እንዲሆንላትና ኢትዮጵያን ለማተራመስ ራሷ በሱማሌ ብሔራዊ ጦር ስም እና የሶማሊያን መለዮ አልብሳ፣ የ military ልብስ አልብሳ፣ ግን ደግሞ የራሷን አጀንዳ አስታጥቃ ከአፍ እስከ አፍንጫቸው ሙሉ በሙሉ ከስር እስከ ላይ የታጠቁ፣ ሙሉ በሙሉ የተሸፋፈኑ እነኚህን የግብፅ ስልጥኖች ወይም ደግሞ የግብፅ ምልምሎች ወደ ኢትዮጵያ ለማሰማራት የምታደርገው የዝግጅት አካል ስለሆነ ነው። ይሄ ነው አንዱና ዋናው ከኋላ ያለው አሻጥር። ሌላው ጉዳይ የአልሸባብ ጥያቄ በራሱ ማለት ነው በጎ ምላሽ እንዲያገኝና አልሸባብ ground እንዲያገኝ መንገድ እየከፈተለት ያለው የፕሬዝደንት ሐሰን ሼክ መንግስት ነው። ለምን ከተባለ ሐሰን ሼክ ከአልሸባብ ጋር ተደራድሯል። ይህንን የኢትዮጵያ መንግስት በደንብ ሊፈትሸው ይገባል። አልሸባብ ራሱ በሁለት ስለመከፈሉ የሚያሳዩ መረጃዎች አሉ። በእርግጥ ይሄ መረጃ precise አይደለም። ምክንያቱም በዚህ መረጃ ላይ well የሆነ recognized የሆነ ከ official ኦች የሚመጣ መረጃ ያስፈልገዋል ለማጠናከር። ነገር ግን በዚህ ደረጃ እየተንቀሳቀሰ ነው ያለው የፕሬዝደንት ሐሰን ሼክ መንግስት። ይሄ ደግሞ ultimate goal ኡ ምንድን ነው? ከሶማሌላንድ ጋር ግንኙነት የፈጠረችው ኢትዮጵያን ማዳከም ቢልም በዚህ እድል ተጠቃሚ የምትሆነው ግብፅ ደግሞ ይህንን አጀንዳ እንደ ዋና የኢትዮጵያ መሰርሰሪያ፣ ሰርስሮ መግቢያ አርጋ እንደ ዋና ክፍተት ተጠቅማ ሰርስራ ለመግባት ሙከራ እያደረገችበት ነው። ይህንንም ተፈጻሚ ለማድረግ ግብፅ በቀጥታ እዚህ ጉዳይ ውስጥ መግባት ስለማትችል ሐሰን ሼክን ፊት ለፊት አድርጋ ከኋላ እየገፋችው ነው ያለችው። በነገራችን ላይ ይሄ ጣጣ ሶማሊያንም ከሶማሊያ ጋር ተደምረው ኢትዮጵያን ለማጥቃት የሚጥሩ ኃይሎችንም ከፍተኛ ኪሳራ ውስጥ የሚጥል ነው። ምክንያቱም ኢትዮጵያ እንደሚያስቧት እንደ ቀድሞ አይነት አገር አይደለችም። አሁን ሌላው ቢቀር ይሄ ሁሉ ሚሊየን ህዝብ ማለት ነው ዘምቶ የነፍስ ወከፍ መሳሪያ ይዞ ሊዘምት ይችላል እንጂ የቀድሞ አይነት የዚያድ ባሬ አይነት መንግስት ኢትዮጵያ ላይ ሲያደርግ እንደነበረው አይነት ወረራ ሶማሊያም አሁን ኢትዮጵያ ላይ፣ አልሸባብ ኢትዮጵያ ላይ ወረራ እንዲያደርግ የሚፈቅድ ኢትዮጵያዊ አይኖርም። ከሶማሌ ክልል ጀምሮ እስከ ሰሜን ኢትዮጵያ ትግራይ ድረስ ማለት ነው። ምክንያቱም ለምንድን ነው ከተባለ ይሄ የህልውና ጥያቄ ነው። ሀገር ስትኖር ነው የውስጥ ልዩነት እንደፈለገ መፋተግ፣ እንደፈለገ መከራከር፣ እንደፈለገ መጎነታተል ወዘተረፈ በፖለቲካውም ዘርፍ እንደፈለገ መሆን የሚቻለው ዋናው ሀገር ሲኖር ነው። ስለዚህ ልክ እንደዛው አሁን የነኚህ ሀገራት move ኢትዮጵያን እነሱ ወደ አላሰቡት አካሄድ እንድትሄድ በማድረግ ኢትዮጵያ እንድትተራመስ፣ የኢትዮጵያ መንግስት ደግሞ ስህተት እንዲሰራ ለማድረግ ነው እንቅስቃሴያቸው። ነገር ግን ያላሰቡት ነገር እነሱ የቆሙበት ቦታ ፈንጅ ያለበት መሆኑን፣ የሚጫወቱበት የመጫወቻ ካርታ የነሱ እንዳልሆነ ዘንግተውታል። ለምሳሌ የሶማሊያን case ነጥለን ብናይ ሶማሊያ አራት ሀገር ሆና ለመሆን አሁን እያኮበኮበች፣ ለምሳሌ ጁባላንድ ፕሬዝዳንት ማዶቤ አለ። አሁን ማዶቤን ለማንሳትም ነው አንዱ የአልሸባብ የፕሬዝዳንት ሐሰን ሼክ እንቅስቃሴ። ነገር ግን ultimate goal ኡና ከኋላ ያለው ትክክለኛ real reason ኑ የግብፅን አጀንዳ ማስፈጸምና የኢትዮጵያን በሶማሌላንድም በኩል በአሰብ በኩልም ወደ ቀይ ባህር ቀጠናና ወደ ህንድ ውቅያኖስ የምታደርገውን ጉዞ መገደብ፣ ማኮላሸት፣ በሌላ በኩል ደግሞ የውስጥ አቅሟን ተጠቅማ በናይል ተፋሰስ በተለይ በአባይ ውሃ ላይ የአባይ ገባር የሆኑ ወንዞችም ላይ ግድቦችን፣ የመስኖ ልማቶችን እንዳትገነባ፣ የውስጥ አቅሟንም አሟጣ እንዳትጠቀም ሌላ አጀንዳ ለመስጠት በቃ ለማክሸፍ እንጂ ምንም አይነት ሌላ ትርፍ የሚያገኙበት ነገር የለም። ሶማሊያ የምታገኘው ትርፍ የለም። ምክንያቱም ለራሷ በትርምስ ውስጥ ያለች ሀገር፣ ዜጎቿ በነፃነት ሰላም ወጥተው ሰላም መግባት የማይችሉባት ሀገር ሆና እያለ የትኛውን የፖለቲካ ጨዋታ ተጫውታ ትርፍ ልታገኝ ነው አሁን ኢትዮጵያ ላይ የምታሴረው ሶማሊያ? ስለዚህ የሚመጣው ሚሊዮን ዶላር እነ ሐሰን ሼክ ኪስ እየገባ ነው። ለምን? ሐሰን ሼክ በአፍሪካ ሚሊዮነሮች ተርታ ተመድበዋል። ይሄ ደግሞ ገንዘብ የመጣው ከእርዳታ የሚመጣውን ገንዘብ ኪሱ እያስገባ፣ እንደገና ደግሞ ዓለም አቀፍ የሽብር ቡድኖችን በተለይ ኢትዮጵያ ላይ ጥቃት እንዲፈጸም የሚፈልጉ እንደ ግብፅ ያሉ ኃይሎችን ከኋላም በእጅ አዙር አሁን ስማቸው ቢጠቀስ ከኢትዮጵያ ጋር ካላቸው ግንኙነት አንጻር ትንሽ ከሀገር ጥቅም ጋር የሚነካካ ስለሆነ ነው ግብፅ ላይ ትኩረት እያረኩ የምናገረው። ለማንኛውም እነኚህ ኃይሎችም የሚያሰማሯቸውን ቡድኖች ይሁንታ በመስጠት ከሚያገኘው ገቢ ነው ሚሊዮነር የሆነው እንጂ ምንም ሌላ ተቋም የለውም። ማምረቻ ፋብሪካ የለውም፣ ወይም ደግሞ የሆነ የተለየ የማዕድን ማውጫ እንትን የለውም። ማዕድኑም ከቱርክም ቱርክ ካገኘችው ነዳጅም የሚመጣው ገቢ ትንሽዬ ገቢ ለራሱ ነው የሚወስደው። ለሶማሊያ ሕዝብ የሚጠቅመው ነገር የለም። እስካሁን የጠቀመው ነገር የለም። ስለዚህ በነገራችን ላይ ይሄ ጉዳይ በተለይ የግብፅ ሞቃዲሾ መግባት በርካታ የሶማሊያ ምሁራኖችን እያነጋገረና ተቃውሞም እያስነሳ ያለ ጉዳይ ነው። ይሄ መዘንጋት የለበትም። ይሄ ባለበት ሁኔታ ነው እንግዲህ የፕሬዝዳንት ሐሰን ሼክ መንግስት በኢትዮጵያ ላይ ግብፅ ልታሴር ልትፈጽም ያሰበችውን ሴራ የሚደግፍ እርምጃን እየተከተለ ያለው። ስለዚህ ሲአይኤ አጋልጦታል። አሜሪካ ደግሞ በዚህ ላይ በጣም ክፉኛ ተቆጥታለች። በተለይ ይሄ ለቀጠናው የሰላምና መረጋጋት ዘለቄታዊ ሰላምን ከማምጣት አንጻር ትልቅ እክልን የሚፈጥር፣ ትልቅ አደጋን የሚያመጣ እንቅስቃሴ በመሆኑ እነኚህን ሁለት ግለሰቦች ላይ በተለይ ፕሬዝዳንት ሐሰን ሼክ መሐመድና የምክትላቸው በመሆን የሚያገለግሉት ወይም ጠቅላይ ሚኒስትር ሐምዛ አብዲ ባሬ ላይ እርምጃ ልትወስድ እንደምትችል የሚያሳይም ነገር ወጥቷል። በእርግጥ በአንዴው በዚህ መረጃ ብቻ ተንተርሳ ትወስዳለች አትወስድም ሌላ ጥያቄ ቢሆንም በምስራቅ አፍሪካ እንዲኖር ከምትፈልገው ሁኔታ አንጻር አሜሪካ ጉዳዩን በቀላሉ እንደማትመለከተው አስጠንቅቃ አስታውቃለች። ይሄ ጉዳይ ከምን ጋር የተያዘ ነው ከተባለ ቅድም ቀደም ሲል ካነሳውላችሁ ከጅቡቲ ጉዳይ ጋር የሚያያዝ ነው። ምክንያቱም ጅቡቲ አልሸባብም እንዲጠናከር ፍላጎት አላት። በሌላ በኩል ለምን ከተባለ ኢትዮጵያ ከሶማሌላንድ ጋር የፈረመችውን ስምምነት አትፈልገውም፣ ጥቅሟን ስለሚያስነካ። ሻዕቢያ ደግሞ ወይም ደግሞ የኢሳያስ አፈወርቂ መንግስት ደግሞ ኢትዮጵያ የሚመለከተኝ ያለችውን የራሷን ተፈጥሯዊ ሕጋዊና ታሪካዊ መብቷ የሆነውን የባህር በር፣ የቀይ ባህር፣ የደቡባዊ ኤርትራ የባህር በርን የማግኘት ጥያቄንም አይቀበለውም። በሰላማዊ መንገድም በሰጥቶ መቀበልም አይቀበልም። ፈጽሞ ኢትዮጵያ የባህር በር ማግኘት የለባትም የሚል አቋምም ነው ያለው። በሌላ አነጋገር ከሶማሌላንድ ጋርም የመሰረተችውን ስምምነት አይፈልገውም፣ ግንኙነት አይፈልገውም የኤርትራ መንግስት። ስለዚህ በዚህ ሁኔታ ላይ ባለበት የ geopolitics dynamics ውስጥ ሆነን ነው እንግዲህ ሲአይኤ እነኚህን መረጃዎች አውጥቶ በቀጣይ በቀጠናው ሌላ ችግር ሊፈጥሩ እንደሚችሉ፣ እናም ይሄ አካሄድ ቀጠናውን ከማተራመሱን ባሻገር ለነኚህ ትንንሽ ሀገራትም በጣም ከፍተኛ የሆነ የህልውና አደጋ ሊፈጥር ይችላል የሚል ስጋት እንዳለው የገለጸው። ምክንያቱም ፑንትላንድን ማየት ይቻላል፣ ሶማሌላንድን ማየት ይቻላል። አሁን ጁባላንድ ደግሞ ከሶማሊያ ፌዴራል መንግስት ጋር እየተዋቀረ ነው። እነኚህ ትንንሽ ግዛቶች በኋላ ላይ አገር ሲሆኑ ያው አገር ከሆነ አገር ነው፣ በሉዓላዊነት እኩል ነው የሚሆኑት። ስለዚህ ሶማሊያን የበለጠ ሊበጣጠሷት የሚችልበት ሁኔታ ሊፈጠር ስለሚችል ይሄ እንቅስቃሴ በጣም አደገኛ መሆኑን ነው የተመላከተው።
ኢትዮጵያ በዚህ ላይ ምን አይነት እርምጃ እንደምትወስደው፣ አሁንስ ያለችበት ወቅታዊ ቁመና ምንድን ነው የሚለውን ጉዳይ እንግዲህ አንድ ቀን በቅርቡ እንግዳም ጋብዘን የምናስዳስሳችሁ ሊሆን ይችላል። ለማንኛውም መረጃውን አደረስናችሁ። ውድ አድማጭ ተመልካቾቻችን፣ አብራችሁን ስለነበራችሁ በማመስገን በቀጣይ ከኢትዮጵያ ወሳኝ የብሔራዊና በተለይ ከ national interest ቷ ጋር የተያያዙ ወቅታዊ፣ አህጉራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘን እስከምንመጣ መልካሙን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።